ስሜ ሚሊዮን ብርሃኔ ይባላል። ሰዓሊ፣ ቀራጺና ዲዛይነር ነኝ። እዚህ ኤግዚቢሽን ላይ የተሳተፍኩት በዚህ ስራ ነው። የስዕሉ ሀሳብ አንድነት የሚል ሀሳብ ነው። አንድነትን ያው በዚህ መልክ ገልጬዋለሁ። በቃ ሁሉም ካሉበት አርበኞች ወይም ጀግኖች ተሰብስበው ይህንን ድል አምጥተዋል። So አንድነት አቅም ነው፣ power ነው ብዬ ነው የሰራሁት። ስራውን ለመስራት የፈጀብኝ ጊዜ ወደ 5 ወር ፈጅቶብኛል እና መጽሐፍትን አንብቤያለሁ። ከተለያዩ መጽሐፍት አጋዥ የሚሆነኝ ለስራው መጽሐፍት የታሪክ መጽሐፍትን አንብቤያለሁ። እንዲሁም የቀድሞ የተሰሩ painting ኦች እንዲሁም እንዴት አድርጌ ለየት አድርጌ ደግሞ ለማቅረብ ስል ደግሞ የተለያዩ ስዕሎችን እንደ ተጨማሪ ግብአት እንዲሆነኝ ስራዎችን አይቼ ነው የሰራሁት እና ወደ 5 ወር ፈጅቶብኛል።
ወንደሰን ከበደ እባላለሁ። ሰዓሊ ነኝ፣ እንዲሁም የታሪክ ባለሙያ ነኝ። እንግዲህ አሁን እያያችሁት ያለው ኤግዚቢሽን almost ለአንድ ዓመት ዝግጅት የተደረገበት ነው። በዚህ ላይ almost 33 አንጋፋና ወጣት ሰዓሊያን ይሳተፋሉ እና በዚህ ኤግዚቢሽን ላይ ዋና እንደ ሀሳብ ተደርጎ የተነሳው መጀመሪያ የአድዋ ድል በዓልን ነበር። አድዋ ድል በዓልን ነበር ለአንድ ዓመት ዝግጅት የተደረገበት። ስለዚህ ኤግዚቢሽኑ አንድ ዓመት ስለተደከመበት መካሄድ ስለነበረበት ከሚያዝያ 27 ጋር ወይም ከድል በዓል ጋር በማያያዝ ለምን ኤግዚቢሽኑ አይደረግም ተባለ። ከዛ ጋር ተያይዞ አሁን ቦታ ተፈልጎ እዚህ ጋለሪ ውስጥ ኤግዚቢሽኑ እየተደረገ ነው ያለው። ስለዚህ ሁለቱን ይሄ ኤግዚቢሽን ሲታሰብ የአድዋ ድል በዓል አለ፣ የድል በዓል አለ፣ ወይም ደግሞ ስነ ጥበብም አሁን ኢትዮጵያ ያለችበትንም ሁኔታ አጉልታ መናገር ስላለባትም ይሄ ሁሉ የምታየው ሰዓሊ ያቀረባቸው ይዘቶቹ፣ ሀሳቦቹ ከድርሰቶቹ አንጻር ስናየው በትክክል ኢትዮጵያ ትላንት፣ ዛሬ፣ ወደፊት የሚለውን በሶስት ትውልድ መካከል ያለውን በስነ ጥበብ ስለ ሀገር የሚታሰብበትን መንገድ ለማሳየት ነው ይሄ ኤግዚቢሽን የወጣው። ለወትሮው የእኔ ስራዎች እንደዛ አልነበሩ። ብዙ ጊዜ ኢትዮጵያና ኢትዮጵያዊነት ስሜቶች ጋር የተያያዙ ሀሳቦች ናቸው በብዛት የምሰራቸው። በኢትዮጵያ ሀገረ መንግስት ውስጥ እያንዳንዱ በትውልድ ጅረት ውስጥ የመጣው ሁሉ ስለ ኢትዮጵያ የየራሱ ድርሻ አለው። እነኛን ድርሻዎች እያነሳውኝ credit መስጠት ነው። ትውልድ እንደ ታሪክ ባለሙያነትም ትውልድ መማር አለበት ወይም ማወቅ አለባቸው የምላቸውን ሀሳቦች ሁሉ እያነሳው እሰራቸው የነበረበት ጊዜ ነው። አሁን ግን ኋለኛው ላይ ብቻ ሆነን ሳይሆን ኋለኛውን እያሰብን ዛሬ ላይ ሆነን ነገን ማየት ስላለብን እዚህ ሀሳብ ላይ ያመጣሁት ነገር ምንድን ነው? በተወሰነ ዝግታ ያስፈልገናል። ዝግታ ያስፈልገናል። የፖለቲካዊ አስተሳሰቡ እንዳለ ሆኖ ወደ ማንነት፣ ወደ ራስ መመለስ፣ አንዱ ለሌላው credit መስጠት፣ አንዱ ማህበረሰብ ስለሌላኛው የኔ ባይነት፣ የኔነት ስሜት ማሳየት ይገባዋል። ከዛ አንጻር እነኚህን አበባዎች ከላይ ወደ ታች እንደ መፍሰስ አይነት ስሜት አላቸው። እንደገና ደግሞ ከስርም ወደ ላይ የመሄድ አይነት ስሜት አላቸው። ያንን በትውልድ ውስጥ ያሉትን ተከታታይና የሚመጣውንም የሚሄደውንም እነኛን ምልልሶች exemplify ለማድረግ ነው። እዛ ላይ እንደምናየው ደግሞ እጅ አለ። ይቅርታ የሚጠይቅም ሰላምን የሚጠይቅም ይቅርታ የሚቀበልም ሰላምን የሚቀበልም እነኚህን dialogue ኦች በትውልድ ውስጥ መግለጽ የፈለኩት በአበቦቹ ነው። አበቦቹ ትውልዱን symbolize የሚያደርጉልኝ ናቸው። እንዳየነውም እነኚህ አረንጓዴና ቢጫ ናቸው። Because አሁን ባለን ሁኔታ አገራችን በቂ ነው፣ ከበቂም በላይ በቂ ነው። ምንም ሳናጣ የትውልዱ ሁሉ ጥያቄ፣ በዘመናት የሚመጣ ሁሉ ጥያቄ የ survival ጥያቄ ሆነ። ስለዚህ ያንን የ survival ጥያቄ እኔ እዚህ ላይ ሳወራው ብዙ ነገር አለ። ብዙ ነገር ኖሮን ወደ ቀልብ ተመልሰን፣ ወደ ራሳችን ተመልሰን በዝግታ ነገሮችን ግራ ቀኝ እያየን እንደገና ደግሞ አቅጣጫ የሚያስይዝም ኃይል ያስፈልጋል። አቅጣጫ የሚያስይዝ ኃይል ያስፈልጋል። ወራስ ግን አሁን ባለው scenario እንደዛ አይደለም። እንቅስቃሴያችን ሁሉ በተበታተነ አይነት ስሜት ነው። ስለዚህ ይህንን በአንድ ስሜት እንደዚህ የመሰብሰብን ስሜት ይፈጥራል ብዬ ስላሰብኩኝ ነው ይህንን ስራ ይዤ የመጣሁት።
ለምሳሌ ስነ ጥበብን በተለያየ መንገድ ልንገልጸው እንችላለን። አንደኛው በሙዚቃ ሊሆን ይችላል ወይ በዜማ በድምፅ፣ አንደኛው ደግሞ በስነ ጽሁፍ ሊሆን ይችላል። ሌላኛው ደግሞ በስነ ስዕል ነው እና ሁሉም የራሱ አካሄድ አገላለጽ አለው እና ስነ ስዕል ደግሞ በኤግዚቢሽን መልክ መታየት የእይታ ጥበብ ነው፣ መታየት አለበት። ያ ደግሞ መንገዱ ምንድነው? በኤግዚቢሽን ሊታይበት የሚችል ቦታዎች ላይ በፕሮግራም ነው የሚሆነው። ልክ አሁን ሙዚቃ ኮንሰርት ወይ አልበም አሳትሞ እንደማውጣት ወደ አድማጩ እንዲደርስ ይደረጋል፣ እንዲሰማ እንዲደመጥ፣ ስዕልም ወደ ተመልካች መውጣትና መቅረብ ስላለበት ያው እንግዲህ ከተመልካች ጋር የስዕል አድናቂና አፍቃሪያን ጋር ለመገናኘት ያው በኤግዚቢሽን ይወጣል ማለት ነው። So ተደራሽ ይሆናል ለአድናቂ ወይ ለጥበብ አፍቃሪ።
ብርቱካን ደጀኔ እባላለሁ። የሰራሁት ርዕሱ የትውልድ አደራ ነው የሚለው። እንደምንመለከተውም የቀድሞ አባት አርበኛ መካከል አንድ ሽማግሌ እናያለን። እሳቸውን symbol ያደረኩትኝ ቀደምት ለኢትዮጵያ ትልቅ ታሪክ ወይም ደግሞ አሻራ ጥለው ያለፉ አባት ናቸው እና አሁን ላለው ትውልድ ደግሞ ያንን የሰሩትን ታሪክ ለቀሪው ትውልድ፣ አሁን ላለው ትውልድ ለማስተላለፍ ነው። ሀገር መጦሪያ ነው። ሀገር መኖሪያ ነች። ሀገር እናት ነች። ሀገር ማፍሪያ ነች። ብዙ ማለት እንችላለን እና ይሄንን ነገር ነው የሀገርን ታሪክ የሀገርን ደግሞ የተገለገሉባቸውን መሳሪያዎች አድርገው ላለው ትውልድ ማስተላለፍ የፈለጉት። ሆኑን የአርበኞችን ቀንና ወይም ደግሞ የአድዋን ሁለቱን በጥምረት አንድ ላይ አድርገን ነው የድል ቀንን ነው ለማክበር ያሰብነው እና ይሄንን የድል ቀን ደግሞ ስናስብ ደግሞ ሁል ጊዜ መጋቢት ወይም ሚያዝያ ብለን ያችን ቀን ብቻ አይደለም መሆን ያለበት። እነሱ የሰሩት ታሪክ ለአንድ ቀን ወይ ለሁለት ቀን ብቻ የምትታወስ አይደለችም። ዘላለማዊ የሆነ ነው። ህይወታቸውን ሁሉ አሳልፈው ነው የሰጡት። ስለዚህ ይሄንን ደግሞ እኛ በኢትዮጵያ ወይ በአንድ circle ውስጥ ብቻ አይደለም ማሰብ ያለብን፣ ከኢትዮጵያም አልፎ አፍሪካ ይዘት እንዲኖረው ነው ሀሳባችን እኛ። ለዛም ነው መጋቢትን፣ ሚያዝያን እነዚህ የድል ወራቶች የምንላቸውንም አልፈን ግንቦትንም ሰኔም ሊሆን ይችላል፣ አድዋንም እንደገና የአርበኞች ቀንንም ራሱ ልናከብረው እንችላለን። ምክንያቱም የእነሱ ታሪክ በአንድ ቀን ብቻ ቅጽበት የሚያልቅ አይደለም ታሪካቸው። ለዛ ተሰባስበው የነበሩት እንግዲህ ወደ 33 አካባቢ ሰዓሊዎች ነበሩ። ያው professional የምንላቸው ወደ 29 ተሳትፈዋል እና ታዳጊ ወጣቶች የምንላቸው ደግሞ ወደ 6 7 እንደዚህ የተሳተፉ ልጆች አሉ። ሁላችንም ላይ ያው የሀገርን ገጽታ ነው፣ ስለ ሀገር ነው ሁላችንም እያቀነቀንን ያለ ነው። ልክ ደራሲው ምንም እንደሚጽፈው ስዕል ደግሞ የራሱ የሆነ በጣም እንዴት ልበልህ ከጽሁፉም ባሻገር በጣም ጠንካራ ወይም ደግሞ የመናገር አቅም ያለው ነው ስዕል ማለት። ስለዚህ ከሰዎች ጋር ደግሞ እንዴት ነው ስታነበውና visual ደግሞ የምታየው ነገር አለ እና ልዩነት አላቸው በጣም። እና ስለ ሀገርህ እንድታስብ ሰዓሊው ተሰምቶት የሰራውን ያህል ደግሞ ተመልካች ደግሞ ምንድን ነው የሚሰማው ነገር የሚለው ነገር ደግሞ አለ እና ጥሩ ከተመልካች ጋር ራሱ የተግባባን ይመስለኛል ሳስበው። ስለምን ልንገልጽ እንዳሰብን በደንብ ነው understand የሚያደርጉት።
ለምሳሌ አሁን ከቅርብ ከጎረቤቶቻችን ካየኋቸው እንዲሁም አፍሪካ ውስጥ ካየሁት አንዱ ስዕል ወይም ስነ ጥበብ እንበለውና ስነ ጥበብ በጣም አድጓል። ስለ በህብረተሰቡ ደረጃ ብቻ አይደለም፣ በመንግስት ደረጃ በደንብ ትኩረት ተሰጥቶታል። ጥሩ ጥሩ ትምህርት ቤቶች፣ የ material መሸጫ store ኦች እንደ ልብ አለ፣ ጋለሪ እንደ ልብ አለ፣ በደንብ በመንግስትም የታገዘ። እዚህ ሀገር ግን የለንም። ቋሚ የሆነ ማሳያ የኤግዚቢሽን ማሳያ ቦታ የለንም። ይሄ የምታየው እንዳለ ኤግዚቢሽን በግል አርቲስቱ በህብረት ቦታ እየፈለገ የሚያሳየው ኤግዚቢሽን ነው። ይሄ ያ ያስቀናኛል። ለምን በጣም የኋላ ብዙ ታሪክ ያላት ኢትዮጵያ የጥበብ ሀገር የምንላት መነሻ የምንላት ያልወጣ ሁሉም ህብረተሰብ ታሪክ የሚያውቅ የጥበብ እንዴት ነው የጥበብ ሀገር ተወላጆች ነንና እኛ ጋር ቢሆን ብዬ የምቀናበትን እድገት አይቻለሁ እዛ። እና እዚህም ትምህርት ቤቶች ቢስፋፉ፣ የስዕል ማሳያዎች ቢስፋፉ፣ ታሪክ ነውና የሚቀረጸው ያን እንግዲህ ከውጭው ዓለም አይቻለሁ። እንግዲህ ከቅርብ እንኳን ከጎረቤት ሀገሮች።
ጥቂት ሰው ሳይሆን መላው ኢትዮጵያ ቢያየው የሚያተርፍበት ነው። ትውልድ የሚማርበት፣ እንደገና ደግሞ ለስነ ጥበብ ዝንባሌ ያላቸውም ወጣትም ይሁኑ ህፃናት፣ ማንኛውም ዜጋ የተነሳሽነት ስሜት ውስጡ መፍጠር የሚችል፣ ከጊዜውም አንጻር አሁን ያለንበትም ወቅቱ ጤነኛም ስላልሆነ ያንን በዚህ ጤነኛ ባልሆነበት አየርና ስሜት ውስጥ ወይም መንፈስ ውስጥ ይህንን አካታች የሆነ ሀሳብ ወይም ደግሞ ትውልድን ወደ በጎ መምራት የሚችሉ የስዕል ስራዎችን ይዘናቸው ወጥተናል። እንግዲህ የተወሰነ ለ15 ቀን ምናምን ነገር ስለሚቆይ በ social media ውም እንደገና ይህንን ዝግጅት የቀረጹትም ዋና ሚዲያዎቹም ለህዝብ ስለሚያደርሱት ብዙ ህዝብ መጥቶ ያየዋል ብለን እንጠብቃለን።
እንደ አንድ ታሪክን የምናስቀምጥበት አንዱ መንገድ ስዕል ነው፣ ቅርጽ ነው እና ስነ ጽሁፍ መጽሐፍት ነው። ያ ነው ታሪክ የሚቀመጥበት። የበፊቶችን ወደኋላ ሄደን እንድናይ የሚረዳን መጽሐፍቶችን፣ ስዕሎችን document ተደርገው የተቀመጡ ስራዎችን በማየት ነው የሀገርን ታሪክ የምናየው የምናውቀው። እነዚህም አሁን የምንሰራቸው ለወደፊቱ ደግሞ ለሚመጣው ታሪክ ነው እና ስነ ጥበብ ታሪክን የምናስቀምጥበት ትልቁ ቁልፍ፣ በቃ ሌላ መንገድ የለም ከስነ ጽሁፍና ከስነ ስዕል ከስነ ቅርጽ ወዲህ። እንዲሁም በልብስ ዲዛይኖች ዘመንን ጊዜን እንዋጅበታለን። So አሁን ያለው ተመልካች በደንብ ስነ ጥበብ የገባው ነው፣ የጠማው ነው፣ ሁሉም ማየት ይፈልጋል እና በጣም ቆንጆ ደስ የሚል የተሳካ ተመልካች አለ፣ በደንብ አለ ተመልካች።